بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ነቢያችን ዓለይሂ ሰላቱ ወሰላም እንዲህ አሉ፣ ከእርሱ ዘንድ ማንም አይበደልም። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ ተከታታዮቻችን እንደምን ሰነበታችሁ? እነሆ የሙሐረም 10ኛው ቀን አሹራ ላይ እንገኛለን። በዚህ ታላቅ ቀንም ብዙ ክስተቶችና ብዙ ሁነቶች የተከሰቱበት ሲሆን በሀገራችንም ደግሞ ረሱል ዓለይሂ ሰላቱ ወሰላም ከእርሱ ዘንድ ማንም አይበደልም ብለው ምስክርነታቸውን የሰጡት አንድ ጀግናና ፍትሃዊ መሪ በአሹራ ቀን ሁሌም የእኚህን ታላቅ ነቢይ መውሊድ እየዘከሩ የአሹራን ታላቅ ቀን በዚክረ መውሊድ ያሳልፋሉ። ታላቁ ነቢይ ዓለይሂ ሰላቱ ወሰላም በምርጥ አንደበታቸው ስለ አንድ እውነተኛ ፍትሃዊና ታማኝ መሪ ምንነት ሲናገሩ እንዲህ ብለው ነበር፣ ከእርሱ ዘንድ ማንም አይበደልም። አዎ፣ የሰይዳችን ትንቢት እንዲሁ አይደለምና የአንደበታቸውን ምስክርነት በተግባር አንጸባርቆታል። ምን ያክል ፍትሃዊና ቅን መሪ ቢሆን ይሆን በታላቁ ነቢይ ዓለይሂ ሰላቱ ወሰላም ምስክርነትን ያገኘው? ማንስ ቢሆን ነው ይህ ልቦናን ሰርስሮ የሚገባው ጣፋጭ ንግግር የተነገረለት? አዎ፣ እኚህ እውነተኛ ፍትሃዊና ታማኝ ቅን መሪ በዛሬው ፕሮግራማችን ስማቸውን እየዘከርነውና እያወሳነው ያሉት የሀበሻ ልዑል፣ የሙስሊሞች ኩራት፣ የታላቅ ታሪክ አምባሳደር የሆኑት አስሐመተ ነጃሺ ረሒመሁላህ ናቸው። ሀበሻ ሲነሳ ብዙ የምናስታውሳቸው ለዲነል ኢስላም ህይወታቸውን የጀቡ፣ ለዲነል ኢስላም የተገረፉትን እንደ ቢላል ኢብኑ ረባህ፣ ቢላሉል ሐበሺይን የመሰሉ እንቅ የኢስላም ልጆችን እናስታውሳለን። ልክ እንደነዚህ ሁሉ ልዑል የሀበሻ ንጉስ የነበሩት ነጃሺ ለዲነል ኢስላም ያደረጉት አስተዋጽኦ በሙስሊሞች ልቦና ውስጥ ሁሌ እየተዘከረ ይኖራል። ነጃሺ አደራውን የተወጡ የሀበሻ ንጉስ ነበሩ። ረሱሉ ለነቢይነት ከተላኩበት ጊዜ ጀምሮ እንዴት አንድ ጌታ ብቻ ተገዙ ብሎ ይለናል የሚለው የሐሰት ጥንስስ ቁረይሾች ውስጥ መብሰልሰል ጀመረ። በዚህም ምክንያት ሶሐበቶችና ረሱሉ ዓለይሂ ሰላቱ ወሰላም በቁረይሾች ብዙ ግፍና መከራ ደረሰባቸው። ይህን ሁሉ ግን ሶሐበቶቻቸውም ሆኑ ሰይዲ በትዕግስት ሊወጡት ቢሞክሩም ከቀን ወደ ቀን እየጨመረ የመጣው የቁረይሽ ሴራ ከአቅማቸው በላይ በመሆኑ ጌታችን አላህ አንድ ነው ስላሉ ብቻ በደል እየተፈጸመባቸው ያሉት ንጹሐን ሰዎች ዕጣ ያሳዘናቸው የኛ የአዛኞች አዛኝ የሆኑት ታላቁ ነቢይ ዓለይሂ ሰላቱ ወሰላም በመጨረሻ ወደ ሀበሻ ጉዞ እንዲያደርጉ ትዕዛዝ ሰጡ። በዚህ ትዕዛዛቸው መሰረትም በጃዕፈር ኢብኑ አቢ ጣሊብ ረዲየላሁ አንሁ መሪነት ወደ ኢትዮጵያ የመጀመሪያ ጉዞ ተደረገ። በፍትሃዊው የኢትዮጵያ ንጉስ ነጃሺ ጥላ ስር በመሆን ሃይማኖታቸውን በነጻነት በመተግበር አላህን የመገዛትን ጣዕም ሊቀምሱ ቻሉ። የስደተኞቹ በሰላም መኖር የእግር እሳት የሆነባቸው የቁረይሽ ባለስልጣናት ወደ መካ የሚመልሱባቸውን መንገድ ያውጠነጥኑ ጀመር። ለዚህ ተግባር የቁረይሽ ግፈኞች አምር ኢብኑ ዓስና አብዱላህ ኢብኑ አቢ ራቢዓህን በመወከል ከበርካታ ስጦታዎች ጋር ወደ ነጃሽና ጳጳሳቱ ላኩላቸው። ሀበሻ እንደደረሱ ለስጦታ ያመጧቸውን ንብረቶች ለጳጳሳቱ በመለገስ በንጉሱ መሬት የሚንቀሳቀሱ አመፀኞች ወጣቶች አሉ፣ በአባቶቻቸው ሃይማኖት ላይ ያፌዛሉ፣ ይኮንኑታልም። በህዝባችን መካከል ሁከትና መከፋፈልን ፈጥረዋል። ንጉሱን ስናናግራቸው ስለ ሃይማኖታቸው ምንነት ሳይጠይቋቸው እንዳስረክቡን ጎትጉቱልን። የተከበሩት የህዝባችን መሪዎች ስለ እነርሱም ሆነ ስለ ሃይማኖታቸው ከሁሉም አብልጠው ያውቃሉ አሏቸው። ንጉስ ሆይ፣ በእኛ ውስጥ የቁረይሽን አእምሮ ያጃጃለና ስራቸውን ያጣጣለ ነብይ ነኝ የሚል ሰው ተፈጥሮ ጥቂት ስደተኞችን ደግሞ እናንተንና ህዝቦቻችሁን ለማበላሸት ጭምር ወደ እናንተ ልኳል። እኛም የእነኝህን ሰዎች ጉዳይ ገልጸን ልንመልሳቸው ስለሆነ ፈቃዳችሁን እንጠይቃለን ሲሉ እጅ በመንሳት የጠየቋቸው ጊዜ አስሐመተ ነጃሺ አስተዋይና ፍትሃዊ ማንነታቸውን የሚገልጽ መልስ እንዲህ ሲሉ ሰጧቸው። እናንተ ያላችሁትን እንደሰማናችሁ ሁሉ እነርሱም የሚሉትን እንስማ፣ ሳንሰማ ግን ምንም ማድረግ አንችልም በማለት ሙስሊሞቹ ተጠርተው እንዲመጡ አዘዙ። የተጠሩት ሙስሊሞችም የተለመደውን አይነት ንጉስ ፊት ሲቀርብ የሚሰጠውን ሰላምታ ሳይሆን እስላማዊ ሰላምታን በማቅረብ ገቡ። የዚህን ጊዜ ሰበብ አገኘን ብለው ያሰቡት የቁረይሽ መልእክተኞች ንጉስ ሆይ፣ ያልነው እውነታ ሲገለጽ አይታያችሁም? የሚገባችሁን ትክክለኛ የሰላምታ አሰጣጥ ሲነፍጓችሁ አላያችሁም? በማለት አንባረቁ። ነጃሺም ባለመገረም ስሜት የተለመደውን የሰላምታ አሰጣጥ ከመስጠት ያዳገታችሁ ምንድን ነው? አሏቸው። ሙስሊሞቹም በራስ በመተማመን ሁኔታ ንጉስ ሆይ፣ አሁን እኛ የሰጠንህ ሰላምታ የጀነት ሰዎችና የመላእክት ሰላምታ አሰጣጥ ነው በማለት በመረጋጋት ስሜት መለሱላቸው። በዚህ አልሳካ ያላቸው አልረታ ባዮች የቁረይሽ ተላኪዎች ሌላ ጥሩ ሰበብና ምክንያት ይሆናል ብለው ያሰቡትን ጥያቄ እንዲጠይቁ ለነጃሹ አቀረቡ። አስተዋዩ ንጉስ አስሐመተ ነጃሺ ሙስሊሞች በሰጧቸው ምላሽ በመገረም ለመሆኑ ከህዝቦቻችሁ ሆድና ጀርባ ያደረጋችሁ እምነት ምን አይነት ነው? ወደ እኔ ወይም ወደ ሌላ ህዝቦች ሃይማኖት ለምን አልገባችሁም? በማለት ጠየቁ። ጀዕፈር ኢብኑ አቢ ጣሊብ ወደፊት ቀረብ በማለት በቅን ልሳን የመካ ማህበረሰብን ሁኔታ፣ የኢስላምንና የረሱሉን ሰለላሁ ዐለይሂ ወሰለምን ሚና ቁልጭ አድርገው እንዲህ ሲሉ አቀረቡ። በድንቁርናና በምግባረ ብልሽነት የተዘፈቅን፣ ጣዖት አምላኪ፣ የሞተ እንስሳን ተመጋቢ፣ አሰቃቂና አስቀያሚ ስራዎችን የምንፈጽም፣ ዝምድናን የምንቆርጥ፣ እንግዳን የምናስከፋ ህዝቦች ነበርን። ጠንካራውም የደካማውን ገንዘብ ይበላል። በዚህ አይነት ሁኔታ እያለንም ዘሩን፣ እውነተኛነቱን፣ ታማኝነቱን፣ ጨዋነቱን የምናውቀው መልእክተኛ አላህ ላከልን። አላህንም አንድ አድርገን እንድንገዛና አባቶቻችን ሲገዙ የነበረውን ድንጋይ እንዳንገዛ አስተማረን። እውነት እንድንናገር፣ አደራ እንድንጠብቅ፣ ዝምድናን እንድንቀጥል፣ ለጎረቤቶቻችን መልካም እንድንውል፣ የተከለከሉ እኩይ ነገሮችን ሁሉ እንድንርቅ፣ ያለ አግባብ ደም ከማፍሰስ እንድንርቅ፣ ከመጥፎ ነገሮች እንድንርቅ፣ በውሸት እንዳንመሰክር፣ የየቲምን ገንዘብ አጭበርብረን እንዳንበላ፣ አላህንም ብቻ እንድንገዛ፣ ሶላት እንድንሰግድ አዘዘን፣ መከረን። እንዲሁም እርም ንጹህ የሆኑትን ሴቶች ከማነወር እንድንቆጠብ አዘዘን። ዘካ እንድናወጣ፣ ጾም እንድንጾም አሳሰበን። እውነት ብለን ተቀብለን መንገዱንም ተከተል ነው። በዚህ የተነሳ ነው ወገኖቻችን ጠላት አድርገው የያዙንና ኢሰብአዊ ድርጊቶችን የፈጸሙብን። መከራ ሲበዛብን ከሃይማኖታችን ሊቀለብሱን ሲጫኑን ወደ ሀገሮ መጣን። ከሌሎች ንጉሶችም መረጥንዎት። በመሬትዎ በፍትህና በሰላም እንደምንኖር እርስዎ ዘንድ እንደማንበደልም ተስፋ እናደርጋለን አሉ። ንጉስ ነጃሺ በንግግራቸው በጣም ተገረሙ። ቢሆንም ግን በሚቀጥለው ቀን አምር ንጉስ ሆይ፣ እነኚህ መሸሸጊያና መጠለያ የሰጣችኋቸው ሙስሊሞች ስለ መርየምና ስለ መርየም ልጅ ዒሳ አስከፊ ነገር ይናገራሉ፣ አስጠርተው ይጠይቋቸው አለ። ንጉሱ ለሁለተኛ ጊዜ አስጠሯቸው። ስለ መርየምና ስለ መርየም ልጅ ዒሳ እምነታችሁ ምን ይላል በማለት ጠየቋቸው። ጃዕፈር አጭር መልስ ሰጡ። ዒሳ የአላህ ባሪያና መልእክተኛ ናቸው። ከእርሱ ከአላህ የተላኩ ነብይ እንደሆኑ ተምረናል። መርየም ድንግልና የአላህ ባሪያ የሆነች ናት ሲሉ ለቀረበው ጥያቄ መልስ ሰጡ። ንጉስ ነጃሺ ቁራጭ ሳር ከመሬት በማንሳት በፈጣሪ በአላህ ይሁንብኝ፣ ይህ ሰው ምንም አልጨመረም አልቀነሰም ሲሉ ተናገሩ። በንጉሱ ንግግር የቁረይሽ መልእክተኞቹ አይን ደም ለበሰ፣ ፊታቸውም ተለዋወጠ። ነጃሺም የቁረይሾችን መለዋወጥና መበሳጨት ከምንም ሳይቆጥሩ ለጃዕፈር ሌላ ጥያቄ ያቀረቡላቸው። እስኪ በነቢያችሁ ላይ ከወረደው አሰሙኝ አሏቸው። ጃዕፈርም ጣዕም ባለው አንደበት ስለ ሰይደቱና መርየምና ስለ ነቢዩላህ ዒሳ ዓለይሂ ሰላም የሚያወራውን ሱረቱል መርየምን አነበቡላቸው። ከጎናቸው የነበሩት ቁረይሾችና መነኮሳት እንዲሁም ነሷራዎች የነበረውን ሲሰሙ እንባቸውን አወረዱ። ለዛም ነው አላሁ ሱብሓነሁ ወተዓላ በሱረቱል ማኢዳህ ላይ ሀበሻን አስመልክቶ እንዲህ ያወሳው። የሁዶችና እነዚያን ያጋሩትን ለእነዚያ ላመኑት በጠላትነት ከሰዎች ሁሉ ይበልጥ የበረቱ ሆነው በእርግጥ ታገኛለህ። እነዚያም እኛ ክርስቲያኖች ነን ያሉትን ለእነዚያ ላመኑት በወዳጅነት ሆነው ታገኛለህ። ይህ ከእነርሱ ውስጥ ቀሳውስትና መነኮሳት በመኖራቸውና እነርሱም የማይኮሩ በመሆናቸው ነው ያለውን የቁርአን አያ ያወረደው። ነጃሽም ለጃዕፈርና ለሌሎች ሙስሊሞች እንዲህ ሲሉ አበሰሯቸው። ሂዱ፣ በመሬት ላይ ተረጋግታችሁ ኑሩ በማለት። ከዚያም ሙስሊሞቹ በነጃሽና በጥሩ ሀገሩ በጥሩ ጉርብትና ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ሂጅራ እስካደረጉበትና ጠላቶቻቸውን እስካንበረከኩበት ድረስ በምድረ ሀበሻ በፍትሃዊ ንጉስ መሬት በሰላም ቆዩ። ንጉስ ነጃሽም እስልምናን ተቀበሉ። አላሁ አክበር። እስልምና በሀበሻ ከረሱል ዓለይሂ ሰላቱ ወሰላም ጀምሮ የተሳሰረና ጥልቅ ግንኙነት ያለው ነው። በሀገራችን እስልምና በቅርብ ጊዜ ታሪክ ያለው ሳይሆን ከነነጃሺ ጀምሮ የነበረ ነበር። ለእኛ ኢትዮጵያውያን ታዲያ ዛሬ ያለንበት ደረጃ ለመድረስ ዑለሞቻችን ከፍተኛ አስተዋጽኦና ተጋድሎ ፈጽመዋል። ቁርአንንና ኪታቦችን በእጃቸው በመጻፍ ለሀገራችን እስልምና መጎልበትና እንዴት ከሌሎች የሀገራችን እምነት ተከታዮች ጋር በሰላምና በፍቅር መኖር እንደ ዛሬው በሽብርና በግድያ ሳይሆን የሙስሊሙን አንድነት ጠብቆ መኖር እንደሚቻል ተነግሮ ሊያልቅ የማይችል ተግባር ፈጽመው ሙስሊሙን ሳይከፋፍሉ በረሱሉ ዓለይሂ ሰላቱ ወሰላም መውሊድ ተውበውና አንድነታቸውን ሲያሳዩ ኖረዋል። አላህ ኸይር ጀዛቸውን ይክፈላቸው። ዛሬ ያሉ ሐቁ የተዘጋባቸው መኽሉቆች በተለይ ወጣቶች የቀደምቶቹን ዑለሞች ስራና መንገድ ተከትሎ ከመሄድ ይልቅ ጭራሽ የዑለሞችንና የመሸይኾችን ብርቅዬ ስራ እንደ ስህተትና ሐራም ከዚያም አልፎ ሽርክ አድርገው ለመሳል ጭራሽኑ ከጋዜጣ የነጠቁት እውቀት ዑለማን እንበልጣለን፣ ቁርአን ስለኸተምን ዓሊሞች ነን ብለው ያለምንም ሐፍረት ያሻቸውን በየመስጅዱ ለመስበክ ይሞክራሉ። ከረሱሉ ዓለይሂ ሰላቱ ወሰላም የወረስነው የቀደምት ዑለሞቻችንን ያስተላለፉትን አሁንም ነገም ከነገ ወዲያም የማንክድ እኛም የሀበሽዩ የነጃሺ ዘር ነን። ነጃሺ አደራውን የተወጡ የሀበሻ ልዑል ንጉስ ረሒመሁላህ። እሳቸው ይህችን ዓለም የተሰናበቱ ቀን ረሱሉ ዓለይሂ ሰላቱ ወሰላም በወሂ ሲደርሳቸው ሶላተል ጋኢብ ሶሓበቶቻቸውን አዘው ሰግደውባቸዋል። ነጃሺ ካለፉ በኋላም ከእርሳቸው መቃብር እሜቴ አይሻ ረዲየላሁ ዐንሃ ኑር ይታይበት እንደነበር ይናገራሉ። እኚህ ታላቅ ወልይ ሁሌም በየዓመቱ የዓሹራ ቀን የረሱሉን ዓለይሂ ሰላቱ ወሰላም መውሊድ ዓለም እያከበረው ቀብራቸውን ዘይረው ከበረካው ይጎናጸፋሉ። እኚህን ምርጥ የሀበሻ ባለውለታ የሆኑትን ባለታሪክ ቀብራቸውን ከሚዘይሩትና በበረካቸው ከሚጠቀሙት ያድርገን።